ማስፈራራቱንማ ቀጥሎበታል። Hello hello hello፣ ቃል።
እኔ የምልሽ የእኔ ቆንጆ ምን ሆነሽ ነው? ፊትሽም ልክ አይደለም ዛሬ።
ምን ሆንኩ? ደህና ነኝ። ኧረ
እኔ እንጃ ብቻ ምን ደህና አትመስይኝም። ግን የሆንሽ ነገር አለ?
ሜላት።
ምንድን ነው?
ቃልን ቃልን።
ችግር አለ እንዴ?
ቃል ምን?
የሆኑ ሰዎች በመኪና አግተው ወሰዷት።
ምን?
ቆማቸው ሞክሬ ነበረ፣ ግን ልደርስባቸው አልቻልኩም።
ወይኔ ጓደኛዬ፣ በፍጹም ይሄ አይሆንም።
አይታችኋል ባይነ?
በጭራሽ አላየኋቸውም። በመኪና ውስጥ ስለነበሩ ማንነታቸውን ልለይ አልቻልኩም።
ምንድን ነው ሜላት? ተረጋጊ እንጂ። ምንድን ነው ብሩክ?
ይኸውልህ ቅዱስ፣
አንተ አውሬ፣ ምንድን ነው የምትፈልገው?
ታውቂያለሽ፣ ለውሳኔ በጣም ፈጣን ሰው ነኝ።
ቆይ ከእኔ ምንድን ነው የምትፈልገው? ደግሞ ጓደኛዬ የምታደርግህ ጉዳይ ከኔ ነዋ። የምትፈልገውን ከኔ ጋር ጨርስ። ጓደኛዬን ተዋት።
እርግጠኛ ነሽ? የፈለግኩትን ማድረግ እችላለሁ?
ትሰማኛለህ? ሰይጣን ነሽ፣ አውሬ፣ ማትረባ። አሁን የምትፈልገውን ነገር ተናገር።
ረፊ ረፊ ሜላት፣ ይልቅ ዛሬ ራቱን ተቀብለሻል አልተቀበልሽም?
በማትረባ ትሰማኛለህ? ጓደኛዬን ምንም ሳታደርግ የምለቃት ከሆነ ነው የምቀበልህ።
የጓደኛሽ ነገር የህልም እንጀራ ሆኖብሻል። ይልቅ ሀሳብሽን ስትቀይሪ ደውዪ። የእሷን ነገር ተዩ።
ማረባነ አውሬ አውሬ። አምላኬ ቆይ ኃጢአቴ በደሌ ምን ቢሆን ነው እንደዚህ የምቀጣኝ? እኔ አልቻልኩም፣ ከአቅሜ በላይ ሆኗል።
ጓደኛሽ ግን ወገኛ ነገር ነች። ወገኛ በያት።
ትሰማኛለህ ጋሻ? እኔም በማሰርና በማሰቃየት ሜሉን አገኛታለሁ ብለህ አስበህ ከሆነ በጣም ተሳስተሃል። መቼም አታገኛትም። መቼም። ይልቅ አገኛታለሁ የሚለውን ሀሳብህን ብትተው ይሻልሃል።
አፍሽን አትክፈቺ። ከመቼ ጀምሮ ነው ደግሞ ሴተኛ አዳሪን ማግኘት ያን ያህል ከባድ የሆነው? ረሳሽው እንዴ? እናንተ እኮ የማንም ናችሁ። ማንም በገንዘቡ የሚያገኛችሁ እርካሾች፣ እርካሽ ናችሁ።
እና ከርካሽ ሴት ጎን የቆመ ወንድ ውድ ነው በለኛ።
አንቺ አፍሽን አትክፈቺ፣ ሞትሽን ነው ማፋጠንልሽ።
ኧረ እባክህ ሞት የምፈራ መስሎ ነው? ግደለኛ። ለምን አትገለኝም?
የኔ ቆንጆ፣ እኔ እኮ ጋሻው ነኝ። ዝም ብዬ ሰው አልገልም። መጀመሪያ ስቃይሽን አበዛልሻለሁ።
ቱ።
ራቅ አንቺ ቆጫጭ።
እኔ የምልሽ ሜሉ፣ ስራ ቦታ ይህን ነገር ያደርጋሉ ብለሽ የምታስቢያቸው ሰዎች ይኖራሉ?
አይ አላውቅም፣ ማለት የለም።
አለ እንጂ እኔ ቆንጆ፣ አንቺን የሚያስቸግርሽ ሰውዬ ባለፈው እንደዛ ከደበደባት በኋላ ዛሬ ይሄን የማያደርግበት ምንም ምክንያት ሊኖር አይችልም። እኔ የምልሽ ከዛ በኋላ ግን ደውሎልሽ ያውቃል እንዴ?
አይ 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 አያውቅም። ለምን ይደውላል? ሲጀምር ብሩን ነበር የሚፈልገው፣ አግኝቷል። በቃ።
እሺ ወይ ስራ ቦታ ሲያስቸግራት የነበረ ሰው የሆነ ብቻ የሆነ ነገር የነገረች ነገር የለም እሷ?
የለም ማለት አልነገረችኝም።
ስለዚህ ፖሊስ ጣቢያ መሄድ አለብን። እንፍጠን፣ ፖሊስ ጣቢያ እንሂድ።
አይ እንዴ ፖሊስ ጣቢያማ መሄድ የለብንም።
ለምን?
ማለቴ ትንሽ አንጠብቃቸው፣ ሊደውሉ ይችላሉ ብዬ እኮ ነው።
ውዴ በቆየን ቁጥር ምን እንደሚፈጠር እኮ አናውቅም።
ይኸውልህ ቅዱሴ፣ ፈጥነን ሄደን ፖሊስ ጣቢያ ምን እንደሚያደርጓት ምን እናውቃለን? መጀመሪያ ከእነሱ የሚመጣውን ነገር እንስማ።
ልክ ነሽ። በቃ እንጠብቃት ትንሽ።
ይሻላል።
አዎ ይሻላል፣ እንደዛ ይሻላል።
መጠበቁ ሳይሻል አይቀርም።
እኔ የምልህ ቅዱስ፣ ሜላት ግን የሆነ የደበቀች ነገር ያለ አይመስልም?
ማለት ምን እያልክ ነው ብሩክ?
ቅዱሴ፣ ሜላት ከቃል መታገት ጋር በተያያዘ የምታውቀው ነገር ያለ ይመስለኛል። ምክንያቱም ቃል ታግታ ሜላት በዚህ ልክ ተረጋግታ የምትቀመጥ አይመስለኝም።
ምን እያልከኝ ነው? ከቃል መታገት ጋር የሚሉ እጅ አለበት እያልከኝ ነው?
No፣ እንደዛ እያልኩ አይደለም ያለሁት። እያልኩ ያለሁት ባለፈው ብሩን የሰጣችሁ ሰውዬ ቃልን በማገት ሜላትን መውሰጃ መንገድ ተጠቅሞበት ቢሆንስ እያልኩ ነው።
ልክ ብላል አንተ፣ ሊሆን ይችላል።
ስለዚህ ቅዱሴ፣ ሜላት የሆነ የሚሄድበት ቦታ አለ ብላ ከወጣች ያሰብነው ልክ ነው ማለት ነው።
በትክክል።
ወይኔ ጉዴ! አሁን ምንድን ነው የማደርገው? እኔ በፍጹም ከዚህ አውሬ ጋር አብሬ መተኛት አልፈልግም። ግን ደግሞ ምንም አማራጭ የለኝም። ይህ አውሬ የሚፈልገውን ነገር ካልሰጠሁት ጓደኛዬን ከመጉዳት ወደኋላ አይልም። በፍጹም በእኔ ምክንያት ደግሞ ከዚህ በላይ እንድትጎዳ አልፈልግም። በእኔ ምክንያት ከዚህ በላይ መሰቃየት የለባትም። ወደድኩም ጠላውም ይህንን ሰው የሚፈልገውን ነገር ማድረግ አለብኝ። ወስኜ አስቢ አስቢ፣ ማድረግ ያለብሽን ሜሉ አስቢ።
ቆይ እኔ ምን አድርጊ ነው የምትለኝ? የሰው ልጅ ላይ ነው የምትወጣው? ትሰማኛለህ? በምታደርገው ነገር የማትወጣው ችግር ውስጥ ነው የምትገባው።
ምን እያስፈራራሽኝ ነው?
እኔ በምን አቅም ያስፈራራሃለሁ? እውነቱን ነው የነገርኩህ።
የእውነት በጣም አሪፍ። እንደዚህ እንደ አንቺ የምትዝት ሴት ደስ ትለኛለች።
ኧረ እባክህ ቀለድክ ማለት ነው።
አልቀለድኩም። ስለዚህ ሁሉንም የምናየው ይሆናል።
ቆይ አንተ ሜሉን አለማግኘት ነው አይደል እንደዚህ የሚያደርግህን ያሳጣ? እንግዲያውስ ቁርጥህን እወቀው ልንገርህ። ሜሉ አሁን ባለችበት ህይወት በጣም ደስተኛ ናት። ቅዱስን በጣም ታፈቅረዋለች። ስለዚህ እውነቱ ይሄ ነው፣ እወቀው እንግዲህ።
ዝም በይ። ትሰሚኛለሽ? እኔ እሷን አፍቅሬ እንደዚህ እንደማልሆን ግልጽ ነው። ለምን አዝለው አትዞርም? እኔ ጋሻው አንድ ነገር ፈልጌ ማጣት ነው የሚያመኝ። ገባሽ? ስለዚህ እሷንም አገኛታለሁ።
በደንብ አድርጌ አጣጥማታለሁ። ቁርጥፍጥፍ አድርጌ እበላታለሁ።
ቆይ አንተ ምን አይነት ቆሻሻ ሰው ነህ? በጣም ነው የምታስጠላው። እሺ፣ በጣም በጣም ነው የምታስጠላው። ደግሞ እውነቱን አውቀው መቼም ፍላጎት አይሳካልህም።
አንቺ ይሄ ምላስሽ ገና ከዚህ በላይ ዋጋ ያስከፍልሻል።
ጋሻው፣ ቆይ ለምን እንደዚህ አውሬ ትሆናለህ? ቆይ ለምን?
አየሽ ጓደኛሽ ምን ያህል ከሃዲ እንደሆነች። አንቺ ለእሷ ብለሽ እንደዚህ እየተሰቃየሽላት፣ እሷ ግን ዞር ብላም አላየችሽ። እስከነ መፈጠርሽ ረስታሻለች።
ደግ አደረገች። እኔ እንደውም ጀግና ምላት በአንተ ሀሳብ ሳትስማማ ስትቀር ነው። ገባ?
ኧረ ጥጋብ! እኔ የምለው ቆይ ምን አባሽ ተማምነሽ ነው እንደዚህ የተወጣሽው?
ምን ነው ፈራህ እንዴ?
አንቺ ግን ምን አባሽ አፍሽን ከፈትሽ? ከማን ጋር እያወራሽ እንደሆነ አውቆሻል።
አውቃለሁ፣ በደንብ አውቃለሁ፣ አውቃለሁ። ሴሰኛ ነሽ፣ ሴሰኛ።
ጥሩ ትሰሚኛለሽ? ይሄ ጥጋብሽን እስከማታስታውሺ ድረስ እጫወትብሻለሁ። እኔ ጋሻው አይደለሁም። Nice። እስኪ ready ከሴሰኛው ጋሻው ጋር yeah አንቺ ይኸውልሽ፣ ለምን ተወለድኩ ትያለሽ፣ ጋሻው ማረኝ ትያለሽ። ላክላታ እዛች ባልደረባሽ። ቴሌግራም send። አየሽው? እንዴት እናምራለን! ሁለት right ገባላት። አውሪያ። ዝም ብዬ እኮ ነው ያሰርኩሽ። ምንም አታመጭም። ዝም ብዬ በረሮ። ገና እንደዚህ ጨበልቅሻለሁ። ሊመለጥ።
አቤት።
በህይወቴ እንዳንቺ አይነት ጨካኝ ጓደኛ አይቼ አላውቅም። ጭራሽ ጭራሽ ጓደኛሽ እየተሰቃየች አንቺ ቤትሽ ተቀምጠሽልሽኛል። ያንቺ ነው። በቴሌግራም ፎቶ ልኬልሻለሁ። ሀሳብሽን ስትቀይሪ ደውዪ። Bye bye።
ያ።
ቢያንስ ውሃ አጠጣኝ። አንተ ግን ሰው አይደለህም? አላሳዝንህም?
በጣም ታሳዝኝኛለሽ። በጣም ስለምታሳዝኝ አንድ ጨዋታ እንጫወታለን።
ምን ልታደርግ ነው?
አላሳዝንም አላልሽም?
ጋሻው ምን ልታደርግ ነው? ወዴት ልትወስደኝ ነው? እባክህ ጋሻው ከዚህ በላይ አታሰቃኝ። ምን ልታደርግ ነው? ምን ልታደርግ ነው ጋሻው? እባክህ ጋሻው እባክህ። አንተ ግን ከሴት አይደለም የተፈጠርከው? እባክህ ጋሻው ተወኝ። እባክህ ጋሻው የት ልትወስደኝ ነው?
ከአሁን በኋላ ትንፍሽ እንዳትዪ።
እባክህ ጋሻው የማይሆን ነገር እንዳታደርግ እባክህ ጋሻው። የት ልትወስደኝ ነው ጋሻው? እባክህ ጋሻው እባክህ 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 ጋሻው በእናትህ ልለምንህ፣ በእናትህ ጋሻው ምን ልታደርገኝ ነው? አንተ ግን እህት የለህም? እባክህ ጋሻው እባክህ ልለምንህ፣ እባክህ ጋሻው።
ዝም በይ!
እባክህ ጋሻው እባክህ እባክህ ልለምንህ።
እኔ የምልህ ቅዱስ፣ ሜላት ምነው ገብታ ቀረች?
ተጨንቃ ነው የሚሆነው። ሊያት እንዴ ካልሆነ ገብቼ።
አይ በቃ ተዋት። ለነገሩ ራሷን ለማረጋጋት ፈልጋ ሊሆን ይችላል። ስለዚህ ትንሽ እንጠብቃት።
አዎ፣ እኔ ግን ያልገባኝ ሜሉ እንዴት በዚህ ልክ ልትረጋጋ ቻለች? ምንም ግራ እየገባኝ ነው። ቃል መታገቷን ሰምታ እንዴት በዚህ ልክ ልትረጋጋ ቻለች? ምንድነው ነገሩ?
እሱን እኮ ነው ቅድም ያልኩ። ሜላት የሆነ የደበቀችን ነገር ያለ ያልኩ እኮ ይሄን ነው።
ቆይሽና ምን እናድርግ? እንዴት ነው ማወቅ የምንችለው?
መፍትሄው ሜላት አሁን ቅድም እንደነገርኩ የሚሄድበት ቦታ አለ ብላ ከወጣች እንከተላታለን። አለቀ።
ጥሩ ሀሳብ ነው። በቃ እንደዛ ነው ማድረግ ያለብን። አማራጭም እኮ የለንም።
ምንም አማራጭ የለም፣ መከተል ነው በቃ።
አስቢ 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 ሜላት፣ በአንቺ ምክንያት ጓደኛሽ ከዚህ በላይ መጎዳት የለባትም። በእኔ ምክንያት የሆነ ነገር ብትሆን መቼም ነው ራሴን ይቅር የማልለው። ግን በዚህ ጉዳይ ቅዱሴንም ባላስከፋው ደስ ይለኝ ነበር። ግን ምንም አማራጭ የለኝም። ግዴታ መወሰን አለብኝ። እሷ ለእኔ ይህን ያህል መስዋዕትነት እየከፈለች እኔማ ራስ ወዳድ ሆኜ ቤት አልቀመጥም። የሆነ ነገር ማድረግ አለብኝ። አስቢ ሜላት፣ ወስኚ። በቃ መሆን ያለበት ሁሉ መሆን አለበት። አማራጭ የለሽም።
አንተ ሰይጣን! አንተ የተረገምክ ሰይጣን! አንተ አውሬ! ምን አይነት አውሬ ነህ ግን አንተ? ምን አይነት አረመኔ ነህ? አውሬ እንስሳ! እሺ።
ደስታ መሆኑ ነው። ደስታ ነው እንደዚህ የሚያነፋርቅሽ የኔ ነፍራቃ።
ምን አልክ አንተ? ከእንዳንተ አይነት አውሬ ጋር ነው እንዲህ መተኛት የሚያስደስተኝ? እስኪ ንገረኝ።
ዝም በይ አንቺ ድንጋይ። እኔ ጋሻው አይበገሬው ነኝ። የፈለግኩትን ነገር ማድረግ እችላለሁ። መብቴ ነው።
እውነት ነው፣ እውነት ነው። መብት አለህ አንተ። ጀግና ነህ። እሺ ጀግና ነህ። ምክንያቱም የሚጠይቅ ሰው የለማ። ማን ይጠይቅሃል? እንደፈለግክ ማድረግ የምትችል፣ የምትፈልገውን ነገር ማድረግ የምትችል ወንድ ነህ፣ ወንድ። እኔ የምልህ ለምን የሰራኸውን ስራ እንደ ጀብድ ፖስተር ለምን አገር አያይልህም? አድርገው አድርገው፣ ወንድ ነህ። ይብላኝ እንጂ ለኔ፣ ይብላኝ እንጂ ለኔ በማህበረሰቡ ዘንድ ተገልዬ የሰው ዓይን ማየት እስከሚያቅተኝ ድረስ ይብላኝ እንጂ ለኔ አንተ የተረገምክ እርጉም። ወይኔ ቃል፣ ዓይኔ ይጥፋ፣ አፈር ብላ ውሻ። ወይኔ ቃል።
ዋጋ ትከፍልበታለህ ለዚህ ሁሉ ነገር። ቅዱሴ ይቅርታ፣ ቃልዬን ለማዳን ያለኝ አማራጭ ይሄ ብቻ ነው።
እንግዲህ still ምንም እንዴ እኔ ቆንጆ ወደ ልትሄጂ ነው?
የምሄድበት ቦታ እንኳን ይቅርብህ፣ ግን አንድ መሄድ ያለብኝ ቦታ አለ። ልቆይም ቶሎ ልመጣም እችላለሁ፣ ስላላወቅኩኝ ነው። እስከዛ እናንተ ተጫወቱ።
ሜሉ፣ የቃልን ነገር ግን በጣም ችላ ያልሽው ይመስለኛል።
እንደዛ እንኳን አይደለም። አሁን የምሄደው ወደ እሷ ጉዳይ ነው። ስራ ቦታ አንድ የተጋጨችው ሰው ነበር እና ደውሎልኝ እንዳስማማቸው ነግሮኛል። ችግር የለውም። አሁን ችግሩን እኔ እፈታዋለሁ። በንግግር ይፈቱታል።
ይሻላል የኔ ቆንጆ፣ ራስሽን ጠብቂ እሺ? እወድሻለሁ። ቻው።
በቃ ደህና ዋሉ።
እሺ።
የት ልምጣ?
Wow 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 wow! ቆንጂት፣ በሀሳቤ ተስማማሽ? በጣም ትወጃታለሽ ማለት ነው።
እጭ ትሰማኛለህ ሰውዬ? ወሬውን ተውና የት እንደምመጣ ንገረኝ።
ያው እዛው የምታውቂው ቤት።
ትሰማኛለህ ሰውዬ? አሁን እኔ ፈለክበት እመጣለሁ። ልክ እኔ እንዳገኘኸኝ ግን ጓደኛዬን ትለቃታለህ። ሰማክ?
ሀሳብ አይግባሽ። እኔ አንቺን ካገኘው ምን እፈልጋለሁ? ዋናው አንቺን ማግኘቴ ነው።
እዛ ውሻ።
እንዴ አንተ ተነስ፣ ይቀመጣል እንዴ? ተነስ እንውጣ።
ምንድን ነው? ወዴት ነው የምንሄደው?
ያማል እንዴ? ቅድም ምን ተባባልን?
እና እውነቱን አወራችን አንዴ በቃ ልታስማማቸው ነው የምትሄደው። ምንድን ነው?
ወይኔ ቅዱስ፣ ኧረ በእናትህ ስታስበው እሱ ብቻ ይመስላል ችግሩ። ይልቅ ና ተነስ፣ እንከተላት ሳታመልጠን።
ኧረ ብሩክ ዝም ብለህ ሌላ ነገር
በእናትህ ቅዱስ ተነስ፣ ስማኝ፣ በእናትህ ና።
እሰረኝ፣ እሰረኝ፣ ካደረክብኝ ነገር አይብስብኝም።
ሰማሽ?
ታስጠላኛለህ።
ተመርመሪ። አበባዬ መሆን አለባት። Hello የኔ ቆንጆ፣